ሰላም ጤና ይስጥልን። በዓለም ዙሪያ የምትገኙ የኢንፎ ገበታ ወዳጆች፣ ተስፉታድ ነኝ። በያላችሁበት ሰላምና ጤና ይብዛላችሁ። ይህ በኢንፎ ገበታ በኩል ተዘጋጅቶ ወደ እናንተ የሚደርስ የጤና ፕሮግራማችን ነው። ለዛሬ እንደተለመደው ስለ ጤናችን እናወራለን። ለዛሬ የሎሚ ውሃና የጤና ጥቅሞቹን እንመለከታለን። አብራችሁን ቆዩ። በአብዛኛው የጤና ባለሙያዎች የሎሚ ጭማቂ ለብ ባለው ውሃ ጋር መጠጣት ለጤና አሪፍ ነው ይላሉ። ምክንያቱም ውሃ የሰውነታችን ፈሳሽ በላብ፣ በሽንት እና በሌሎች መልኩ ሲወገድ እሱን በመተካት ብሎም ጎጂ ፈሳሾችን በሽንት መልክ በማስወገድ ሲጠቅም፣ ሎሚ በቫይታሚን ኤ፣ ሲ፣ B complex፣ ማግኒዥየም፣ ፖታሽየም፣ ካልሽየም፣ iron፣ citric acid እና በ antibacteria ስለበለጸገ ጤናችንን ለመጠበቅ በእጅጉ ስለሚያግዝ ነው። ማድረግ የሚጠበቅብን አንድ ሎሚ በመውሰድ በውሃ ብርጭቆ ውስጥ ካለው ሙቅ ወይም ለብ ያለ ውሃ ጋር ማዋሃድ፣ ካስፈለገ ጥቂት ማር ጨምሮ ጧት ቁርስ ከመብላታችን ከ30 ደቂቃ በፊት ባደረ ሆድ መጠጣት። ጥቅሞቹ እንመልከት። አንደኛ፣ ለመጥፎ የአፍ ጠረን። የሎሚው አሲድነት ባህሪ ከሞቀ ውሃና ከማር ጋር አዋህደን አንድ ላይ ሲሆኑ የአፍ ጠረን እንዲኖር የሚያደርጉ ባክቴሪያዎችን ይገላል። ከዚህም በተጨማሪ ጧት ስንነቃ የምናስተውለውን ምላስ ላይ ያለ ነጭ ነገር ያጸዳል። ይህም ለአፍ ጠረን የራሱን ድርሻ ይወጣልና ጧት ባደረ ሆድ ውህዱን መጠጣት በማዘውተር ይህንን ችግር መቅረፍ ይቻላል። ሁለተኛ፣ የሽንት ቱቦዎችን ያጸዳል። የሎሚ ውሃ የሽንት ቧንቧዎችን ወይም ቱቦዎችን በማጽዳት ጎጂ ፈሳሾች በሽንት መልክ እንዲወገዱ ያደርጋል። ከዚህም ሌላ ጎጂ ባክቴሪያዎች በአካባቢው በመስፈር ችግር እንዳይፈጥሩ ያደርጋል። በተለይ በሽንት ቧንቧዎች ኢንፌክሽን የሚሰቃዩ ሴቶች ይህንን ውህድ በመጠጣት ስቃዩን ማከም ይችላሉ። ስለዚህ በተቻለ አቅም ማለዳ ማለዳ ይህንን ውህድ መጠጣት ቢመከርም መጠኑን ማብዛት ሌላ ችግር ሊያስከትል ስለሚችል መጠኑ ላይ ጥንቃቄ ይደረግ። ሶስተኛ፣ የጉሮሮ ኢንፌክሽን ያክማል። በ antibacteria ንጥረ ነገሮች የበለጸገው ሎሚ የጉሮሮ ኢንፌክሽን ማለትም ቶንሲል፣ የጉሮሮ ቁስለትንና ብግነትን ለማስቀረት ይረዳል። ጧት ጧት የሎሚ ውህድ መጠጣት የሚያዘወትሩ ሰዎች በእነዚህ ችግሮች የመያዝ ዕድላቸው አነስተኛ ነው። ቢያዙ እንኳን ማንኛውም ሰው ከጉሮሮ ኢንፌክሽን በቶሎ እንዲሽሩ ያደርጋቸዋል። ከመጠጣትም በላይ በተለይ ኢንፌክሽኑ ያለባቸው ቢጉመጠመጡ አሪፍ ነው። አራተኛ፣ የ pH መጠን ይቆጣጠራል። ሎሚ የአሲድነት ባህሪ በመኖሩ የተመገብነው ምግብ pH መጠኑን እንዳይረብሽ እና መጠኑ የተጠበቀ በማድረግ ከሌሎች የጎንዮሽ በሽታ ይታደጋል። ባደረ ሆድ የሎሚ ውሃ መጠጣት ማዘውተር በመገጣጠሚያ አካባቢ በበዙ አሲዶች የሚመጣን ህመም ማስቀረት ይችላል። አምስተኛ፣ ለቆዳ ማማር። የሎሚ ውሃ ፊትን በመቀባት ብጉርና ሌሎች በባክቴሪያ የሚመጣን ሽፍታን ከማስወገዱን በተጨማሪ በ antioxidant ና በቫይታሚን ሲ የበለጸገው ሎሚ free radical ኦችን በመዋጋት በእነሱ ምክንያት የሚመጣን አለጊዜ መገርጀፍን ይከላከላል። ከዚህ በተጨማሪ በሽታ የመከላከል አቅም ማጎልበት፣ ክብደት ለመቀነስ፣ የምግብ መፈጨት ሂደትን የሚያፋጥነውን የሎሚ ጭማቂ ውሃ በማለዳ ባደረ ሆድ በመጠጣት የጤና ትሩፋቶችን በማግኘት ጤናማ እንድትሆኑ ምኞታችን ነው። የኢንፎ ገበታ ወዳጆች፣ ለዛሬ የነበረኝ ፕሮግራም ይህንን ይመስል ነበረ። እናንተም እንደተለመደው ቪዲዮቻችንን like፣ comment፣ subscribe እና share ማድረጋችሁ እንዳትረሱ። በሚቀጥለው ጊዜ በሌላ ፕሮግራም እስከምንገናኝ ድረስ በያላችሁበት ቸር ቆዩኝ።